ጤና ይስጥልኝ። የአማራ ብዙሃን መገናኛ ድርጅት የማኅበራዊ ድረገጽ ተከታታዮቻችን የዕለቱን ዋና ዋና ዜናዎች እነሆ። የኢፌዴሪ ምክትል ጠቅላይ ሚኒስትርና የአዴፓ ሊቀመንበር አቶ ደመቀ መኮንን በባህር ዳር ላይ በተጀመረው ህዝባዊ ውይይት በሀገሪቱ የተጀመረው ለውጥ ባለቤቱ ህዝቡ በመሆኑ ለውጡን ለማስቀጠልም ሊረባረብ እንደሚገባ አሳሰቡ። አብሮነት፣ ሰብአዊነትና መከባበርን በማጠናከር የክልሉን ሰላም ማረጋገጥና የሚነሱ የመልካም አስተዳደር ጥያቄዎችን መመለስ እንደሚገባም ተናግረዋል። ለ2 ቀናት የሚቆየው ምክክር በባህር ዳር ከተማ እንደቀጠለ ነው። የዘገበው የአማራ ብዙሃን መገናኛ ድርጅት ነው። ለተከታታይ 3 ቀናት ሲሰጥ የቆየው ሀገር አቀፍ የ10ኛ ክፍል ማጠቃለያ ፈተና ተጠናቋል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ በ10ኛ ክፍል ፈተና ላይ የታዩት ክፍተቶችን በመሙላት የ12ኛ ክፍል የመግቢያ ፈተናን በብቃት ለመወጣት አስፈላጊውን ዝግጅት አድርገናል ብለዋል። የኢፌዴሪ ትምህርት ሚኒስቴር የኮሚኒኬሽን ዳይሬክተር ወይዘሮ ሀረግ ማሞ በበኩላቸው ሀገሪቱ ከነበረችበት ወቅታዊ ሁኔታ አንጻር የ10ኛ ክፍል ፈተና በተሳካ ሁኔታ ተጠናቋል ነው ያሉት። የአማራ ብዙሃን መገናኛ ድርጅት እንደዘገበው በጸጥታ ችግር ምክንያት ከቤኔሻንጉል ጉሙዝ ክልል ካማሺ ዞን ከሚገኙ ወረዳዎች የተፈናቀሉ ዜጎች ወደ ቀያቸው እየተመለሱ ነው። በአማራና በቤኔሻንጉል ጉሙዝ ክልሎች መንግስታት ስምምነት መሰረት ነው ተፈናቃዮቹ ወደ ቀድሞ ቀያቸው መመለስ የጀመሩት። ከተፈናቃዮቹ መካከል 125 አባወራዎች ወደ ቀድሞ መኖሪያቸው እየተመለሱ ይገኛሉ ሲል የዘገበው ኢቢሲ ነው። ህብረተሰቡ የፓልም ዘይትን እንዳይጠቀም የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስጠነቀቀ። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በተለያዩ የምግብ ዘይቶች ላይ ያደረገውን ጥናት ዛሬ ይፋ አድርጓል። የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ አባተ እንደገለጹት በፈሳሽና በሚረጉ ዘይቶች ላይ ጥናት ተደርጓል። በሚረጉ ዘይቶች ላይ የሚገኘው saturated fatty acid ከፍተኛ መሆኑንና ለሰው ልጅ ከሚያስፈልገው መጠን በላይ መሆኑ የጤና ችግርን እንደሚያስከትል መረጋገጡን አስታውቀዋል። ዋና ዳይሬክተሩ እንደገለጹት የጥናቱ ውጤት እንዳሳየውም የኮሌስትሮል መጠን እንዲጨምር አድርጓል። ይህ ደግሞ ለልብና ለሌሎች ተዛማች የማይተላለፉ በሽታዎች እንደሚያጋልጥ ነው የተነገረው። ኢንስቲትዩቱ ባደረገው ጥናት የፓልም ዘይት ከ50 እስከ 80% saturated fatty acid እንዳለው መረጋገጡን አስታውቋል። ህብረተሰቡም የፓልም ዘይትን መጠቀም እንደሌለበትና አቅም በፈቀደ መጠን ጥራት ያላቸውን ዘይቶች እንዲጠቀም የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስጠንቅቋል። የአማራ ብዙሃን መገናኛ ድርጅት ነው የዘገበው። ወደ ውጭ ዜናዎች አልፋለሁ። በዴሞክራቲክ ሪፐብሊክ ኮንጎ በተከሰተ የኢቦላ በሽታ አንድ የ10 ዓመት ታዳጊ ሕይወት ማለፉ ተገለጸ። የሀገሪቱ ጤና ጥበቃ ሚኒስትር እንዳስታወቁት በበሽታው የሟቹ ወንድምና አያቱም ተይዘዋል። በዴሞክራቲክ ሪፐብሊክ ኮንጎ ብቻ በ10 ወራት ውስጥ ከ2000 በላይ በኢቦላ በሽታ የተያዙ ሰዎች ተገኝተዋል። ከዚህ በፊት በሀገሪቱ በኢቦላ በሽታ ብቻ ከ1400 በላይ ሰዎች ሕይወታቸው ማለፋቸው ይታወሳል። የዓለም የጤና ድርጅት ደግሞ በሽታውን ለመከላከል ከ4700 በላይ የጤና ባለሙያዎችን እንዳሰማራ የቢቢሲ ዘገባ አመላክቷል። የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ ከ40 ዓመታት በኋላ ለመጀመሪያ ጊዜ የጃፓን ጠቅላይ ሚኒስትር ሆነው ኢራንን የጎበኙ መሪ ሆነዋል። የጠቅላይ ሚኒስትሩ የኢራን ጉብኝት በእስላማዊ መንግስትና በአሜሪካ መካከል ያለውን ውጥረት ለመቀነስ የሚረዳ ነው ተብሏል። ለ2 ቀናት ጉብኝት ቴህራን የደረሱት ጠቅላይ ሚኒስትሩ ከኢራኑ ፕሬዚዳንት ሐሰን ሮሃኒ ጋር መክረዋል። የጃፓን ጠቅላይ ሚኒስትር ሺንዞ አቤ የጉብኝት ዓላማ ውጥረቱ እየተባባሰ የመጣውን የመካከለኛው ምስራቅና የሌሎች ክፍለ ዓለማትን ጉዳይ ጃፓን በሰላምና በተረጋጋ መንገድ እንዲቀረፍ ፍላጎት ስላላት ነው ብለዋል። ኢራን በበኩሏ ነዳጅን ለኢንቨስትመንት ኃይል አማራጭ ብቻ የምትጠቀም በመሆኑም በጉዳዩ ጃፓን ጣልቃ እንድትገባ ጠይቃለች። ፕሬስ ቲቪ ነው የዘገበው። በመጨረሻም የተባበሩት መንግስታት የጸጥታው ምክር ቤት የሱዳን ወታደራዊ የሽግግር ምክር ቤት በሀገሪቱ ላይ ሁከት ፈጥሯል አለ። ምክር ቤቱ በሱዳን በቅርቡ ከ100 በሚበልጡ ሰላማዊ ተቃዋሚዎች ላይ የሀገሪቱ የደህንነት ኃይሎች ተገቢ ያልሆነ ኃይል ተጠቅመዋል ብሏል። 15 አባላት ያሉት ምክር ቤቱ ወታደራዊ አገዛዙ ካርቱም ውስጥ የጦር አዛዦች በሲቪሎች ላይ እየፈጸሙት ያሉት የኃይል እርምጃ ማስቆምና ሰብአዊ መብት እንዲከበር ማድረግ አስፈላጊ እንደሆነ በአንድ ድምፅ ወስኗል። ምክር ቤቱ ሁለቱም ወገኖች አሁን ላለው ቀውስ መፍትሄ ለማስቀመጥ በጋራ እንዲሰሩም አሳስቧል። ፕሬስ ቲቪ ነው የዘገበው። የተወደዳችሁ የአማራ ብዙሃን መገናኛ ድርጅት ማህበራዊ ድረገጽ ተከታታዮቻችን ዋና ዋና ዜናዎችን በዚህ አጠናቀናል። ዜናዎችን ያቀረብኩላችሁ አስማማው በቀለ ነኝ። ጤና ይስጥልኝ።